ሰሪው ሲገኝበት እሪት እሪት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶት ረካ። አሜን ሲገኝበት እሪት እሪት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ እግዚአብሔር በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ። ኢየሱሴ እኔ አለሁ እንዳለኝ ሳይለየኝ ከኔ ጋር ዋለ። አባቴ በቂ ነኝ እንዳለ ሳይለየኝ ከኔ ጋር ዋለ። ሰላም ያጣው ነፍሴ፣ ሰላም ያጣው ነፍሴ ሰላም ውዴ ሲያገኝ እረፍት ሆነለት። አባቴ ሲያገኝ እረፍት ሆነለት። ውዴ ሲያገኝ እረፍት ሆነለት። አባቴ ሲያገኝ እረፍት ሆነለት። ያንተ ክብር ተጠምታ ነው እንጂ መራቧ፣ መራቧ ያንተ መንፈስ ተጠምታ ነው እንጂ መራቧ፣ መራቧ። የናፈቀኝ መንፈስ ነው፣ መንፈስ ነው፣ መንፈስ ነው። የተጠማው ክብር፣ ክብር ነው፣ ክብር ነው።
ዙፋንህ ለዘላለም የተባረከ
ገኝ ነው እርፍ የምለው አንተ ሳገኝ ነው ስኬት የምለው። ያለ ክብር ያለም ንዋዩን ማለት አይደለም ነፍሴ የተራበው፣ የተጠማው የተራበው ክብርህን ነው፣ ክብርህን ነው።
ማንነቴን ሰዋለሁ፣ ራሴን ሰጥሃለሁ፣ ራሴ እሰጥሃለሁ። Jaallatamaa koo, jaallatamaa koo, qarqaarsa kooti, qarqaarsa koo, jaallatamaa koo, jaallatamaa kooti, jaallatamaa koo, qarqaara kooti, qarqaara koo, jaallatamaa koo. Jaalala nama argeera, argeera, argeera. Qarshii ilaalanii dhufu osoo dhabee karoon isanii deemu. Jaalalli kee garuu abbaa koo, abbaa koo hundarra caalaa. Jaallatama kooti, jaallatama koo, qarqaarsa kooti, qarqaarsa koo, jaallatama koo. Osoo na jaallattu wanta koo malee, wanta koo malee. Gara koo osoo dhufu wanta koo malee, wanta koo malee, rakkina koo wajjin na jaallate, na jaallate, cubbuu koo wajjin na jaallate. Jaallatama koo, jaallatama koo, qarqaarsa kooti, qarqaarsa koo, jaallatama koo. የዓለም ነገር ያልፋል፣ ያንተ ግን ይዘልቃል። በቃኝ ደከመኝ ሰለቸኝ አትልም አቃተኝ፣ ትበቃኛለህ፣ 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 ኢየሱስ ትበቃኛለህ፣ ትሻለኛለህ፣ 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 ለእኔ ትሻለኛለህ፣ ትበቃኛለህ፣ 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 ትሻለኛለህ፣ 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 ለእኔ ትሻለኛለህ። ልውና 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 ብቻዬን ልውና ልቅራ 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 ብቻዬን ልቅራ፣ ትበቃኛለህ፣ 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 የኔ ኢየሱስ ትበቃኛለህ፣ ትሻለኛለህ፣ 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 ለእኔ ትሻለኛለህ። አንተ የዳሰስከው እጅ የነካው ማነው ሰላሙን ያላጣጣመው? ስንቱን ተረድተህ ደርሰህለታል። ባንተ አሳምረህ ሰላም አግኝቷል። የኔ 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 ሰላሜ ነህ፣ ደስታዬ ነህ፣ ኢየሱስ ለኔ። አንተ የኔ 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 ደስታዬ ነህ ኢየሱስ ለኔ።
ዙፋን ለዘላለም የተባረከ የተቀደሰ ይሁን።
የሰው አብሮነት የሰው አጀብታ ድንገት ያቆማል ሲመጣ ማታ፣ ሁሉም ሲገባ ወደ የቤቱ አለሁኝ የሚል ለምሕረቱ፣ ለብቻዬ የማይተወኝ አብ ሁልጊዜ ጎኔ ያለልኝ፣ ለብቻዬ የማይተወኝ ኢየሱስ ሁሌ ጎኔ ያለልኝ።
ሃሌሉያ። ስም ይባረክ፣ ዙፋን የተባረከ
አንተ ነህ ሰላማችን፣ አንተ ነህ ደስታችን፣ አንተ
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ እንደገና ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተደጋጋሚ በማስታወቂያው እንደተነገረው ደግሞ በየሳምንቱም ይቀርብ እንደነበረው ዛሬ የማርቆስ ወንጌል ትምህርት ክፍል 13ን ይዤላችሁ ቀርባለሁ። እግዚአብሔር በአስደናቂ ሁኔታ ለእያንዳንዳችን ለቀሪው የሕይወት ዘመናችን ሁሉ የሚሆን መልእክት እንደሚያስተላልፍ እርግጠኛ ነኝ። ዛሬ ለመጀመሪያ ጊዜ በዚህ በአጋፔ Social Media Gospel Ministry page ላይ የምትገኙ page ኡን follow ና like እንድታደርጉ በጌታ ፍቅር አበረታታችኋለሁ። ምክንያቱም በተደጋጋሚ የተለያዩ ፕሮግራሞች በሚተላለፉበት ጊዜ live ስገባ notification ኑ እንዲደርሳችሁ follow like አድርጉ። ደግሞም እንደተለመደው በጌታ ፍቅር አበረታታችኋለሁ። ለወንድሞቻችሁ ለእህቶቻችሁ ቶሎ ቶሎ share አድርጉ። ወንድማችን ስለሺ ጌታ ኢየሱስ ክርስቶስ ይባርክ። በዚህ group ላይ share በማድረግ የምትታወቅ ብዙዎችን የምታበረታታ ወንድም ነህ። ማንም የሚሰለች አይመስለኝም። ስለዚህ share እንዲያደርጉ አሁንም እግዚአብሔር ባንተ ውስጥ ባስቀመጠው ነገር እንድታበረታታቸው እወዳለሁኝ። ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል የማርቆስ ወንጌል ምዕራፍ 3 ከቁጥር 20 እስከ 30 ያለውን አነብላችኋለሁ። መጽሐፍ ቅዱስ የያዛችሁ ከኔ ጋራ አውጥታችሁ ባላችሁበት አውጡና ከኔ ጋራ አንብቡ። እናንተ በምታነቡበት ጊዜ ወይም በምትሰሙበት ጊዜ እግዚአብሔር ለእናንተ የሚያስተላልፈው መልእክት አለ። ስለዚህ ከአምልኮ አንዱ መጽሐፍ ቅዱስን ማንበብ ነው። ሰው አንብቦ፣ ሰው ሰብኮ፣ ሰው ጸልዮ፣ ሰው አስተምሮ ብቻ መኖር ሳይሆን በጋራ ስንሳተፍ ለሕይወታችን የሚቀር ነገር ይኖራል ብዬ አምናለሁ። ስለዚህ የማርቆስ ወንጌል ምዕራፍ 3 ከቁጥር 20 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ወደ ቤትም መጡ፣ እንጀራም መብላት እንኳን እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም ሰምተው አብደዋልና ሊይዙት መጡ። ዘመዶቹም ሰምተው አብደዋል ብለዋልና ሊይዙት መጡ። ከኢየሩሳሌም የወረዱት ጻፍቶችም ብኤልዜቡል አለበት፣ ደግሞም በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው፣ ሰይጣን ሰይጣንን ሊያወጣው እንዴት ይችላል? መንግስትም እርስ በርሷ ከተለያየች ያቺ መንግስት ልትቆም አትችልም። ቤትም እርስ በርሱ ከተለያየ ቤት ሊቆም አይችልም። ሰይጣንም ራሱን ከተቃውሞ ከተለየ መጨረሻ ይሆንበታል እንጂ ሊቆም አይችልም። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዚያም ወዲያ ቤቱን ይበዘብዛል።
እውነት እላችኋለሁ ለሰው ልጅ ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደብ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም፣ እርኩስ መንፈስ አለበት ይሉ ነበርና። ሁላችንም በያለንበት ስፍራ ሆነን እንጸልያለን። ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴት ወንድ ባሪያዎችህን ያከማቸህን በሕይወት ዘመናችን ሁሉ የማይቋረጥ ቸርነት ምሕረት ያበዛህልን ዛሬም በመንፈስ ቅዱስ አማካይነት ከፊት እንዳንታጣ አጥብቀህ የያዝከን ጆሮቻችንን የምትከፍት ለቀሪው የሕይወት ዘመናችን ሁሉ የሚሆን ጸጋ ያለበትን ቃል የምታሰማን የልቦናችንን ዓይን የምታበራ የልቦናችንን ጆሮ የምትከፍት እግዚአብሔር አምላክ በኢየሱስ ክርስቶስ ስም እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ማንም እግዚአብሔር ሆይ አንተ ካላቀረብከው በቀር ወደ አንተ ሊቀርብ የሚደፍር የለምና አቅርበህናል፣ ተመስገን። እስካቀረብከን ደግሞ ላይቀር እግዚአብሔር ሆይ እስከ ፍጻሜው ድረስ ቃልህን ጌታ ሆይ በትዕግስት ሰምተን ለነፍሳችን ተቀብለን ከቋጠሯችን ከቀንበራችን ከስራታችን ተፈተን ደስ ብሎን ተረድተን እንድንወጣ እንድትረዳን ሁለንተናችንን ላንተ አሳልፈን እንሰጣለን። ለምናገረው ለእኔ፣ ለሚያደምጡት ለሴት ለወንድ ባሪያዎች ጸጋን እንድትሰጠን ሁለንተናችንን እንድትቆጣጠር አየሩን ሁሉ እንድትቆጣጠር በዚህ በምንሰማው ቃል ደግሞ ተአምራት እንድታደርግ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ላንተ ይሁን፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ከባለፈው ቀጥሎ ባለው ክፍል ላይ ቁጥር 20 ላይ ስንመለከት ጌታ ኢየሱስ ክርስቶስ ባረፈበት ቤት ሆኖ ካሉት ደቀ መዛሙርቱ ጋራ ምግብ እንኳን መብላት እስከማይችል ድረስ ሕዝብ እንደተሰበሰበ ቁጥር 20 ይናገራል። ኢየሱስ ሲያስተምር፣ ኢየሱስ ሲፈውስ፣ ኢየሱስ ድንቅ ተአምራትን ሲያደርግ፣ ኢየሱስ ሕዝቡን ሲያጽናና ከአራቱ ማዕዘናት የኢየሱስን የምስራቹን የሚናገሩ ሰዎች በሚናገሩበት ጊዜ ሰዎች ወደ ኢየሱስ ክርስቶስ ፋታ እስከማይሰጡ ድረስ እንደሚሰበሰቡ መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 3 ቁጥር 20 ላይ ይናገራል። ምግብ ለመብላት ጊዜ እስከማይገኝ ድረስ ሕዝብ እንደተሰበሰበ ይናገራል የእግዚአብሔር ቃል። በዚህን ጊዜ የሚገርም ነው። እያስተማረ እየፈወሰ ድንቅ ተአምራት እያደረገ የሕዝቡን እንባ እያበሰ ቀንበር ከትከሻ እየሰበረ ጨለማን እያበራ ወጥመድ እየሰበረ ሕዝብ እየተሰበሰበ ሕዝብ እየተጽናና እያለ ዘመዶቹ ሰምተው ይላል። ዘመዶቹ የሰሙት አሁን ከላይ የነገርኳችሁን ታሪክ ነው። ዘመዶቹ የሰሙት ኢየሱስ የሚያደርገውን ድንቅና ተአምራት ነው። ግን የመጡበትን ምክንያት ሲናገር አበደ ብለዋልና ሊይዙት መጡ ይላል። ለዘመዶች የተነገራቸው መርዶ አበደ የሚል ነው። ለምንድን መሰላችሁ አበደ የተባለው? እውነት ጨርቁን ጥሎ ነው ወይ ኢየሱስ ክርስቶስ አበደ የተባለው? ምን ምልክት ቢታይበት ነው አበደ የተባለው ተብሎ ቢጠየቅ ኢየሱስ ምንም አይነት የማበድ ምልክት አልታየበትም። ነገር ግን በዚያ ዘመን የነበሩት ሃይማኖት መሪዎች ክብራቸውን የሚጠብቁ ዘርፋፋ ቀሚስ ለብሰው የሚወጡ የሚገቡ፣ የማይጨነቁ የማይጠበቡ፣ ሰከን ብለው በአደባባይ የሚወጡ የሚገቡ ነበሩ። ኢየሱስ ክርስቶስ ግን ፋታ እስከማይኖረው ድረስ ጠዋት ወጥቶ እስከ ማታ ድረስ የሚያገለግል፣ ቀኑን ሙሉ ሲሯሯጥ የሚውል ሲፈውስ የሚውል ስለነበረ ምን ነክቶት ነው አብዷል የሚል ወሬ ሲወራ ዘመዶቹ ደግሞ ገና ለገና አበደ የተባለ ሰው በተያዘ ጊዜ ይታሰራል። በተያዘ ጊዜ በአካሉ ላይ ጉዳት ይደርስበታል። በተያዘ ጊዜ በስነ ልቦናው ላይ ጉዳት ይደርሳል። ለቤተሰብ ሀፍረት ስለሆነ ሊይዙት መጡ ይላል። ቁጥር 20 ላይ የተገለጠው ቃልና ቁጥር 21 ላይ የተገለጠው ቃል በጣም የሚጣረስ የሚጋጭ ነው። ምግብ ለመብላት ጊዜ እስከሚያጣ ድረስ ሕዝብ እያገለገለ እያለ ዘመዶቹ ግን አብዷል የሚባል ወሬ ሰምተው ሊይዙት መጡ ይላል። እንግዲህ ዘመዶች ነው የሚለው ወገኖቼ ሆይ በዚህ አጋጣሚ በደንብ እንድሰሙ ይፈልጋለሁ። ቃሉ የሚለው እናቱ፣ ቃሉ የሚለው ዮሴፍ፣ ቃሉ የሚለው የተቀሩት ወንድሞቹና እህቶቹ፣ ቃሉ የሚለው ቤተሰቦቹ ሳይሆን የሚለው የሩቅ ዘመዶች ነው የሚለው። ዘመዶች እንጂ የሚለው ቤተሰብ፣ የቅርብ ቤተሰብ አይልም። ለምን ካላችሁኝ ማርያም ራሷ ኢየሱስ ክርስቶስ ሲወለድ የተነገራት በጣም ብዙ ድንቃ ድንቅ ተአምራቶችና ምልክቶችን ሰምታ ስለነበረ ያንን ታውቃለች፣ ያንን በልቧ ትጠብቃለች። ያ ነገር እየተፈጸመ እያለ ደግሞ በሕይወቷ አይታለች። ኢየሱስ ክርስቶስ አበደ ለማለት በፍጹም አትችልም። ነገር ግን አበደ ብለው እንዳይዙት ትጠባበቅ ነበረ። እንዳላበደ ታውቃለች። ምንም እንዳልሆነ ታውቃለች። በተነገረለት ቃል መሰረት በእግዚአብሔር የጊዜ ሰሌዳ የእግዚአብሔርን የልቡን አጀንዳና ሐሳብ እያከናወነ እንደሆነ ታውቃለች። ስለዚህ አብዷል ተብሎ ስለሚወራ እንዳይታሰር፣ እንዳይያዝ፣ እንዳይገደል ትጠባበቅ ነበረ። ማርያም ታውቃለች። ቁጥር 22 ላይ የምንመለከተው ከኢየሩሳሌምም የወረዱ ጸሐፍቶች ብኤልዘቡል አለበት ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ ይላል። አበደ ተብሎ የተወራበት ዋና ምክንያት ምንድን ነው ተብሎ ሲጠየቅ በኢየሩሳሌም ከተማ በቤተ መቅደስ ውስጥ የሚያገለግሉ የሃይማኖት ተርጓሚዎች፣ የሃይማኖት ተመራማሪዎች፣ ትላልቅ የሚባሉ ሰዎች፣ ለእግዚአብሔር ቅርብ ለቃሉ ቅርብ የሚባሉ ሰዎች ሃይማኖትን መርምረው ሃይማኖት ልክና ልክ ያልሆነውን በራሳቸው መስፈርት መርምረው ይሄ ልክ ነው፣ ይሄ ልክ አይደለም የሚሉ ሰዎች መጥተው ይሄንን ምሳ ሊበላ እንኳን ጊዜ የሌለውን ሕዝብ ያጣበበውን ብዙ ሰዎችን በቅጽበት የሚገላግለውን ይህንን ኢየሱስ ክርስቶስን አጋንንት አለበት፣ በአጋንንት አለቃ ነው አጋንንትን የሚያስወጣው ብለው ስለነበረ እንግዲህ አጋንንት የያዘው ከሆነ በአጋንንት አለቃ አጋንንትን የሚያስወጣ ከሆነ ይሄ አብዷል ተብሎ የተወራበት ምክንያት ዋና ምንጩ ከጸሐፍት በተነዛው ወሬ ነው። ሕዝብ ሊፈወስ ይንጋጋል። የሃይማኖት መሪዎች ደግሞ የኢየሱስ ክርስቶስን ስም ለማጥፋት ጥላሸት ለመቀባት የተሰበሰበውን ሕዝብ ያለ ፈውስ፣ ያለ ድንቅ፣ ያለ ተአምራት ለማሰናበት ይሯሯጣሉ። ምክንያቱም የብዙ ሕዝብ attention በኢየሱስ ላይ ስለሆነ፣ ሃይማኖት መሪዎች ተቀባይነት እያጡ ስለሆነ፣ ክብር እያጡ ስለሆነ ሕዝቡን ከኢየሱስ ክርስቶስ ጋር ለማፋታት ሲሉ እኛ ታዋቂ የሃይማኖት መሪዎች ነን፣ የእግዚአብሔር አፍ ነን፣ የእግዚአብሔር ዓይን አለን፣ የእግዚአብሔር መንፈስ አለን፣ ይሄን ሰው ስንመረምረው ከእግዚአብሔር አይደለም ብለው በሕዝቡ ጆሮ ላይ አስተጋቡ። በጣም ነው የሚገርመው። በጣም ነው የሚገርመው ወገኖቼ ሆይ የእግዚአብሔርን አሰራር ከነሱ በቀር ማን ሊያውቅ ይገባ ነበረ?
የእግዚአብሔርን አሰራር በኢየሱስ ክርስቶስ ላይ የተገለጠ ያለውን የእግዚአብሔርን አሰራር ከጸሐፍት በቀር ማን ሊያጸድቅ ይገባ ነበረ? ጭራሹኑ እነሱ ከእግዚአብሔር ወገን የተባሉቱ ከእግዚአብሔር የራቁ ናቸው። ከእግዚአብሔር ወገን ያልተባለው ወደ እግዚአብሔር የቀረበ ነው። በሰው እይታ በሰው ፊት ወደ እግዚአብሔር የቀረቡ የሚመስሉ የራቁ፣ ከእግዚአብሔር የራቁ የሚመስሉ የቀረቡ ሰዎች አሉ። አንዳንድ ጊዜ አንዳንድ ሰዎች እንደዚህ ይላሉ፣ እግዚአብሔር ካንተ ጋር ስለመሆኑ ምልክቱ ምንድን ነው? እስቲ ያሳየኝ ይላሉ። እኔ ምን ላሳያቸው እችላለሁ? እግዚአብሔር ከእኔ ጋር እንዳለ እኔ ያውቃለሁ። በውስጤ የመንፈስ ምስክርነት አለ። እግዚአብሔር ከእኔ ጋር ስለመሆኑ ለእኔ ይገባኛል፣ ለእነሱ አይገባቸው፣ ሚስጥር ነው። እነሱ ግን እግዚአብሔር ከእኔ ጋር ስለመሆኑ ምልክቱ እያሉ የሚያነሱት መረጃ ምንድን ነው ካላችሁኝ፣ ቁሳዊ ነገር ነው፣ ምድራዊ ነገር ነው። ቁመናቸውን ነው፣ መልካቸውን ነው፣ ተክለሰውነታቸውን ነው፣ ቤታቸውን ነው፣ ነገራቸውን በእጃቸው ያለውን ነገር ነው። እሱ እግዚአብሔር ከእነሱ ጋር ስለመሆኑ ምልክት አይደለም። ክብር ለአምላካችን ለእግዚአብሔር ይሁን። ይገርመኛል፣ በሕዝብና በሃይማኖት መሪዎች መካከል ለኢየሱስ ክርስቶስ ያለው አመለካከት የተለያየ ነው። እኔ ህዝቡ ባይገባው፣ ህዝቡ ኢየሱስ ክርስቶስን ባይረዳ ባይቀበል አይገርመኝም። ግራና ቀኙን ስለማያውቅ ተራ ህዝብ ስለሆነ። ማወቅ የሚገባቸው ፈሪሳውያን፣ ማወቅ የሚገባቸው ጸሐፍት፣ ማወቅ የሚገባቸው ሰዱቃውያን ግን ማወቅ ሳይችሉ ቀርተው ከአጋንንት ነው ብለው መደምደማቸው ደግሞ ይገርማል። አለማወቅ አንድ ነገር ነው። እርግጠኛ ሆኖ ግን ከእግዚአብሔር ያልሆነ ከአጋንንት ነው ብሎ ደግሞ መደምደም በጣም የሚከብድ ነው። ግን ኢየሱስ ለዚህ ምላሽ የሰጠውን ልንገራችሁ። እኔ በተደጋጋሚ እንደምናገረው የሚገርመኝ ነገር ምንድን ነው ካላችሁኝ፣ ለጠማማው የኢየሱስ ክርስቶስ ቅንነት። ኢየሱስ ሰዎች ተጣመው ሲመጡ አጣሟቸው አይልክም። ሰዎች ኢየሱስ ክርስቶስን ለመፈተን ሲመጡ ፈትኗቸው አይልክም። የሚያደርገው ምንድን ነው? እውነትን በፍቅር ያስረዳቸዋል። ትህትና በተሞላ ሁኔታ ተስፋ ባለመቁረጥ አንዳንዶቹን ከእሳት ነጥቄ አድን ይሆናል ብሎ በምሳሌ ያስረዳቸዋል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። እንዲህ ይላል፣ እነርሱንም ቃል በቃል ስሙኝ፣ እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው ይላል። እነርሱንም ኑ ብሏቸው ጠርቷቸው በምሳሌ እንዲህ አላቸው ይላል። በምሳሌ ኑ ብሎ መጥራት ማቅረብን ነው የሚያመለክተው። በምሳሌ መናገር ደግሞ የሚያመላክተው ምንድን ነው ካላችሁኝ፣ የማይገባቸውን ነገር እንዲገባቸው፣ የማይረዱትን ነገር እንዲረዱ መርዳት ማለት ነው። እንዲህ አይነት ሰው ቢመጣ እኛ ጋር በተረብ፣ በትችት፣ በስድብ ሁለተኛ ከሱ ጋር አላወራም፣ ሁለተኛ ከሷ ጋር አላወራም ብሎ እስኪምል ጆሮውን ይዞ ጭው እስኪያደርገውና እስኪጠፋ ድረስ አደናግረንና አሰናብተን ነው የምናሰናብተው። ግን ያ ሰው ክርስቶስ የሞተለት ሰው ነው። ልክ እንዳንተና ልክ እንዳንቺ ክርስቶስ የሞተለት ሰው ነው። ወደ እኔ የሚመጣውን ከሚያሰናክል፣ ወደ እኔ የሚመጣውን ታናሹን ከሚያሰናክል፣ ከነዚህ ከተናናሾቹ አንዱን ከሚያሰናክል የድንጋይ ወፍጮ በአንገቱ ላይ ታስሮ ወደ ጥልቅ ቢወርድ ይቀለዋል ይላል የእግዚአብሔር ቃል። ስለዚህ ወንጌልን የሚያጣምሙ ሰዎች ሲመጡ፣ በወንጌል የተሳሳተ መረዳት ያላቸው ሰዎች መጥተው እኛን በሚያሰላቹን ጊዜ እኛ ተርበንና ተችተን አብጠልጥለናቸው ልንሸኛቸው ሳይሆን ልክ እንደ ኢየሱስ ወደ ልባችን ጠጋ አድርገን በፍቅር በምሳሌ እንዲረዱ በሚችሉበት ሁኔታ ማስረዳት አለብን።
ከኢየሱስ እኔ የተማርኩት ይሄንን ነው። ማንንም ማሰናከል አልፈልግም። ማንንም መተቸት አልፈልግም። ማንንም ሰው ግራ ማጋባት አልፈልግም። ማንም ሰው ተስፋ እንዲቆርጥ አልፈልግም። ኢየሱስ ክርስቶስ ኃጢአተኛውን ሊፈልግና ሊያድን የመጣ ጌታ ስለሆነ የኢየሱስ ክርስቶስን ልብ ልናውቅ ይገባል። የኢየሱስ ክርስቶስ ልብ ሁልጊዜ ወደ ውጭ ነው። ሰውን ማዳን ነው። አድርጎ አድርጎ ያልወጣለት ነገር ምንድን ነው ካላችሁኝ፣ ሰውን ማዳን ነው ወገኖቼ ሆይ። ማናችንም እንድንጠፋ የማይፈልግ ጌታ፣ ቀኑን ሙሉ ወደማይሰሙ ሰዎች እጆቹን ዘርግቶ የሚጣራ ጌታ፣ ዛሬም እሱ ወደኛ ስለሆነ እኛም ሰዎችን በእግዚአብሔርና በሰዎች መካከል መካከለኛ ስንሆን ሰዎችን ወደ እግዚአብሔር የምናቀርብ፣ እግዚአብሔርን ወደ ሰዎች የምናቀርብ ነው መሆን ያለብን። አስታራቂዎች ነው መሆን ያለብን። ሁለቱንም የምናቀራርብ ነው መሆን ያለብን እንጂ ልክ እንደ ሰይጣንና እንደ አጋንንት መንፈስ ሰውን ከእግዚአብሔር የምንነጥልና የምንለየው ልንሆን አይገባም ማለት ነው። ስለዚህ ኢየሱስ ክርስቶስ ምን አደረገ? እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው፣ እንዲህ አላቸው፣ በደንብ እንዲረዱ። የገረመኝ ደግሞ በአጋንንት ዓለም፣ በመናፍስት ዓለም፣ በጨለማው ዓለም ላይ ያለውን አንድነት ነው የሚያወራው። አጋንንት በመንግስቱ ጉዳይ ላይ አይደራደርም። አንድነቱን ይጠብቃል። የጸና አቋም አለው። የጸና ነው፣ በአቋሙ በዓላማው የጸና ነው ነው የሚለው ኢየሱስ። ሰይጣን ሰይጣንን ሊያስወጣው በፍጹም አይችልም፣ ከራሱ ወገን የሆነውን አያስወጣውም ነው የሚለው። ሰይጣን ሰይጣንን ሊያስወጣው እንዴት ይችላል? እንዴት ይችላል ብሎ ከጠየቀ ኢየሱስ መልሱ አይችልም ነው። ይችላል ወይስ አይችልም ብሎ አይደለም የጠየቃቸው። እንዴት ይችላል ካለ መልሱ ምንድን ነው? አይችልም ነው። አይችልም ብሎ ከመናገር እንዴት ይችላል ብሎ የጠየቀበት ምክንያት እነሱም ጠይቀው መልሱን አይችልም ብለው እንዲመልሱ ስለሚፈልግ ነው። በአጋንንት መንግስት ውስጥ እርስ በርሷ ከተለያየች ያቺ መንግስት ልትቆም አትችልም ነው የሚለው። በአጋንንት መንግስት አንድነት አለ። በአጋንንት ዓለም አንድነት አለ። በነገራችን ላይ አጋንንት የራሱን መንግስት አንድነቱን እየጠበቀ ነው የእኛን የሚያፋልሰው፣ የእኛን confuse የሚያደርገው እንጂ የእኛን confuse ያደርጋል፣ የራሱን አንድነት ይጠብቃል። የራሱን አንድነት ስለሚጠብቅ የእኛን ያፈርሳል። ለዚህ ነው በጣም ብዙ በቃላት ሊገለጥ የማይችል መለያየት የተፈጠረበት ምክንያት ምንድን ነው ካላችሁኝ፣ ሰይጣን በአንድ ዓላማ አንድነቱን ጠብቆ እኛን ለማፍረስ በመምጣቱ ነው። ወገኖቼ ሆይ በጣም ነው የሚገርመው። እንዲህ አለ ኢየሱስ፣ እንዲህ አለ፣ መንግስትም እርስ በርሷ ከተለያየች ያቺ መንግስት ልትቆም አትችልም። በአጋንንትም መንግስት ዓለም እርስ በርሱ ስለማይለያይ ይቆማል ነው። በአጋንንት ዓለም እርስ በርሱ ስለማይቃወም ይቆማል ነው ኢየሱስ እያለ ያለው። ቤትም እንዲሁ እርስ በርሱ ከተለያየ ቤት ሊቆም አይችልም። ቤት ሊቆም አይችልም። መንግስት ሊቆም አይችልም። አጋንንት አጋንንትን ሊያስወጣ በፍጹም አይችልም። ስለዚህ እኔ አጋንንት አይደለሁም አለ ኢየሱስ። እኔ ከአጋንንት መንግስትም አይደለሁም አለ ኢየሱስ። እኔ ከአጋንንትም ቤት አይደለሁም አለ። ይልቁኑ ኢየሱስ ምን እያደረገ ነው? ኢየሱስ አጋንንትን እያስወጣ ነው። ኢየሱስ የሰይጣንን መንግስት እየገረሰሰ ነው። ኢየሱስ የሰይጣንን ቤት እያፈረሰ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ አጋንንትን እያስወጣ ነው። ኢየሱስ የአጋንንትን መንግስት እነሱ የተደራጀ አንድነት ስላላቸው ኢየሱስ ብቻውን እያፈረሰ ነው። በእነሱ አንድነት የቆመውን የአጋንንትን ቤት ኢየሱስ ክርስቶስ እያፈረሰ ነው። እንዳይቆም እያደረገ ነው።
ቀጥሎ 26 ላይ ሰይጣንም ራሱን ተቃውሞ ከተለያየ መጨረሻ ይሆንበታል እንጂ ሊቆም አይችልም። ስለዚህ ሰይጣን አንድነቱን ጠብቆ ህብረቱን ጠብቆ ተቀባብሎ ከራሱ ሰራዊት ጋር እስካሁን ቆይቷል ነው የሚለው ኢየሱስ ክርስቶስ። በጣም ነው እኔ የሚገርመኝ ይሄ ቃል። ቀጥሎ ያለውን ቃል በደንብ በደንብ እንድትሰሙኝ ላበረታታችሁ እወዳለሁ። የገባችሁ ሰዎች ቃሉን በደንብ አስረዳለሁ። ኢየሱስ ክርስቶስ ያለውን ይህም ምሳሌ ብዙም ጊዜ ብዙ ሰዎች በጣም በተሳሳተ መንገድ ነው የሚተረጉሙት እና እንደዚህ ይላል ኢየሱስ፣ ነገር ግን አለ አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከእንግዲህ ወዲህ ከዚያ ወዲህ ቤቱም ይበዘበዛል አለ። ምንድነው? አንድ ሰው አስቀድሞ ኃይለኛውን ሳያስር የኃይለኛውን ቤት ሊበዘብዝ አይችልም ብሎ የተናገረው ኢየሱስ ክርስቶስ ሰይጣንን አስሮ የሰይጣንን ቤት እየበዘበዘ ስለመሆኑ አይደለም ይህ ምሳሌ የተናገረው። ብዙዎቻችን የምንጠቀመው ይህንን ጥቅስ ኢየሱስ ሰይጣንን አስሮ ቤቱን እንደበዘበዘ ነው። ይህን ክፍል የምንተረጉመው ኢየሱስ እያለ ያለው ስለ ጸሐፍት ነው። ጸሐፍት ኢየሱስ ክርስቶስ ምግብ መብላት እስከማይችል ድረስ ብዙ ሰው መጥቶ ስፍራውን አጣቦ ስለነበረ ከሱ ስር በሞግዚትነት ያለውን ሕዝብ ለመበተን ለመበዝበዝ የግድ ኃይለኛ የሚሉትን ኢየሱስ ክርስቶስን ማሰር አለባቸው። ስለዚህ ጸሐፍት ከኢየሩሳሌም የመጡት ኃይለኛውን አስረው ቤቱን ሊበዘብዙ ነው። ኃይለኛውን ኢየሱስን አስረው ደቀ መዛሙርቱን ሊበትኑ ነው። ኃይለኛውን ኢየሱስ ክርስቶስን አስረው ሕዝቡን በአራቱም ማዕዘናት ሊበትኑ ነው የመጡት። ስለዚህ እሰሩኝ፣ ልታስሩኝ ነው የመጣችሁ ነው የሚለው ኢየሱስ። ኃይለኛውን አስራችሁ የኃይለኛውን ቤት ልትበዘብዙ ነው። በመጨረሻ ላይ በነገራችን ላይ ኢየሱስ ላይ የሆነው ይሄ ነው። ወደ ኢየሩሳሌም በሄደ ጊዜ ኢየሱስ ክርስቶስን አሰሩት፣ ኢየሱስ ክርስቶስን ገደሉት። መንጋው ምን ሆነ? ተበተነ። በኋላ ላይ ከሙታን ተነስቶ ነው የሰበሰባቸው። ስለዚህ ሁልጊዜ በአይሁድ ሃይማኖት መሪዎች አስተሳሰብ ኢየሱስ ክርስቶስን እረኛውን ያስሩና መንጋውን ይበትናሉ ማለት ነው። እረኛውን ምታ መንጋውም ይበተናል እንደተባለ ልክ እረኛውን ነው። አሁንም በዚህ ዘመን ህዝቡን ለመበተን ከፈለጉ አንድ የፖለቲካ መሪ፣ አንድ የጦር መሪ፣ አንድ አመፀኛ ሰው፣ አንድ አስከታይ የሆነ ሰው ሲታሰር የተቀረው ሁሉ ምን ይሆናል? ይበተናል። ይህን ሁላችሁም ታውቃላችሁ። ስለዚህ ሃይማኖት መሪዎች የመጡበትን ምክንያት ኃይለኛ የሚሉትን ኢየሱስን አስረውት መንጋውን ሊበትኑት ነው። ሊያደርጉ የመጡትን ነው የተናገረው እንጂ ኃይለኛውን ኢየሱስ ሰይጣንን አላሰረውም። ኢየሱስ ክርስቶስ ሰይጣንን ባለበት እንዳይሰራ አሸነፈው እንጂ አላሰረውም። የሚያስር እኮ ፈሪ ነው። ካላሰረ አይችለውም ማለት ነው። ኢየሱስ ሰይጣንን ፈርቶ ነው የሚያስረው። ሰይጣን አሁንም እየሰራ ነው። ከወደቀበት ጊዜ ጀምሮ እስከ ዘመኑ ፍጻሜ እስከ ቀን እስከተቀጠረለት ድረስ በኃይል እየሰራ ነው። እንዲያውም ዮሐንስ ራእይ ምን ይላል? የዘመኑ ፍጻሜ መሆኑን አውቆ በታላቅ ቁጣ ወደ ምድር ወርዷል ይላል። እየሰራ ነው፣ አልታሰረም ሰይጣን። ግን ምንድን ነው ያደረገው ኢየሱስ? በራሱ ስራ ስራውን እያፈረሰ ነው፣ እንዳይሰራ እያደረገ ነው እንጂ መንግስት አንድ እስረኛን የሚያስረው ለምንድን ነው? ሌላ ነገር ምንም ማድረግ ስለማይችል ነው። የሚታሰረው ያ የሚታሰረው ሰው ስለሚፈራ ነው። ክፉ ጉዳት እንዳያደርስ ተብሎ እጅ ላይና እግር ላይ ሰንሰለት የሚገባበት። ኢየሱስ አይፈራም፣ አያስርም። ግን ባለበት ሁኔታ እንዳይሰራ paralyze ማድረግ ይችላል። ክብር ለእግዚአብሔር ይሁን። የታሰረ ይሁን እያልን እኛ እንጸልያለን። አንዳንድ ጊዜ የታሰረ ይሁን የታሰረ ይሁን እንላለን። ይሄ መጽሐፍ ቅዱሳዊ አይደለም፣ ማፍረስ ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ነው ተብሎ የተጻፈው እንጂ የዲያብሎስን ስራ ሊያስር ዲያብሎስን ሊያስር የእግዚአብሔር ልጅ ተገለጠ አይልም። ስለዚህ ማፍረስ ነው ማሰር። ስናፈርስ እያሰርነው ነው። ጽድቅ ሲሰለጥን እንዳይሰራ እያፈረስነው ነው። የእግዚአብሔር ቃል ይህንን ነው የሚያወራው ማለት ነው። ቀጥሎ ኢየሱስ ቁጥር 28 እና 29 ላይ የተናገረው ቃል በጣም የሚገርም ቃል ነው። ይህንን በደንብ እንድትሰሙኝ እፈልጋለሁ። እውነት እውነት እላችኋለሁ ለሰው ልጅ ሁሉ የሚሳደቡት፣ ለሰው ልጆች ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደቡ ግን የዘላለም ዕዳ ይሆንበታል እንጂ ለዘላለም አይሰረይም ይላል። ይህም ሐሳብ በአንዳንድ ሰዎች ዘንድ በጣም በተዛባ ሁኔታ ስለተተረጎመና ሰዎች በተሳሳተ መንገድ ስለተረዱ አንዳንድ ጊዜ በእግዚአብሔር ቤት ውስጥ ያሉ ሰዎች እንኳን ስለ መንፈስ ቅዱስ የሆነ ነገር ከተናገሩ እንደተሳደቡ ሰይጣን ስለሚከሳቸው አንተ እኮ ስርየት የለም፣ መንፈስ ቅዱስን ተሳድበሃል ብሎ ሰይጣን ስለሚከሳቸው ተስፋ ቆርጦ ከእግዚአብሔር ቤት ውስጥ ይወጣሉ። ስድብ ማለት ምን ማለት ነው? መንፈስ ቅዱስን መሳደብ ማለት ምን ማለት ነው ብለን ስንጠይቅ መንፈስ ቅዱስን መሳደብ ማለት ምን ማለት ነው? ልክ ጸሐፍት እንዳደረጉት አጋንንትን በአጋንንት አለቃ ያስወጣል፣ ሰይጣንን በሰይጣን ያስወጣል፣ በብዔልዜቡል አጋንንትን ያስወጣል ብሎ መናገር ነው። ይሄ ነው የእግዚአብሔርን ስራ አጋንንታዊ ነው ማለት። በመንፈስ ቅዱስ የሚሰራውን ስራ ባለመረዳት ከአጋንንት ነው ማለት። በነገራችን ላይ ሐሰተኛ ነቢይ የሚባለው እውነት እየተናገረ እውነት እየተናገረ ከርሞ አንድ ቀን የተሳሳተውን አይደለም መጽሐፍ ቅዱስ ሐሰተኛ ነቢይ የሚለው። ሐሰተኛ ነቢይ የሚባለው በመጽሐፍ ቅዱስ አስተምህሮ ከእግዚአብሔር መንፈስ ውጪ በአጋንንት መንፈስ አጋንንታዊ የሆነ መልእክት ለሚያስተላልፉት ነው። ስለዚህ ከእግዚአብሔር የሆኑ ሰዎችን በእግዚአብሔር መንፈስ የሆኑትን ሰዎችን ተነስተን ከአጋንንት ነው ብለን ካልን ከባድ ነው የሚሆነው። ከአጋንንት የሆኑ ሰዎችንም ከእግዚአብሔር ብሎ መቀበልም ከባድ ነው። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። ኢየሱስ እንደዚህ አለ፣ የሰውን ልጅ የሚሳደብ የሰው ልጅ ኃጢአት ሁሉ ይሰረያል፣ መንፈስ ቅዱስን ግን የሚሳደብ ስርየት የለውም። መንፈስ ቅዱስ ተሰደብኩኝ መንግሥተ ሰማያት አላስገባም ብሎ ከልክሎ ሳይሆን ሰውየው ራሱ ኢየሱስንና መንፈስ ቅዱስን በመሳደቡ ምክንያት ከእግዚአብሔር ይርቃል ማለት ነው። እናንተን የሚሰድብ ሰው ለመለየት ከፈለገ ሁለተኛ ወደ እናንተ እንዳትጠጉ ወደ እናንተ እንዳይጠጋ የሚያደርግ ስድብ ሰድቦ ይለያችኋል። ልክ መንፈስ ቅዱስንም ሰው ሲሳደብ ሰድቦ መቅረብ አይችልም። ኢየሱስ ክርስቶስ የማይሰጠው የኃጢአት ስርየት የለም። ግን ሰው ኃጢአት ሰርቶ ትንሽ ኃጢአት እንኳን ሰርቶ በራሱ ጊዜ ሊርቅ ይችላል። ይህንን ነው መጽሐፍ ቅዱስ የሚያስተምረው ማለት ነው። ስለዚህ ኢየሱስ በምሳሌ ነው የተናገረው። ይህንንም ያደረገው ሰዎችን ለማቅናት ለመመለስ ነው። ሰዎችን ለማቅናትና ወደ ራሱ ለመመለስ ነው። ይህንን የሚሉበት ይህንን ኢየሱስ ክርስቶስ ይል የነበረበት ምክንያት ዋናው ቁጥር 30 ላይ ሲናገር እርኩስ መንፈስ አለበት ይሉት ነበርና፣ በርኩስ መንፈስ በጣም ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ስድብ የጠገበ ሰው ነው። ሲወለድ በዝሙት የተወለደ ነው። ሲያገለግል ያበደ ነው። በመንፈስ ቅዱስ ኃይል ሲያገለግል የአጋንንት መንፈስ አለበት። ከኃጢአተኞች ጋር ሲበላ የኃጢአተኛ ወዳጅ ነው። ያልተከሰሰበት ኃጢአት የለም።
እሱ ብቻ ጻድቅ ሆኖ ሳለ ለካ በዓለም ላይ ኃጢአተኛ ሰው ሲበዛ ጻድቅ ትንሽ ከሆነ ጻድቁ እንደ ኃጢአተኛ፣ ኃጢአተኛው እንደ ጻድቅ ነው የሚቆጠረው ማለት ነው። በዚህ ዓለም ላይ ኢየሱስ አንድ ብቻ ጻድቅ ነበር በዚያ ዘመን፣ ዓለም ሁሉ ኃጢአተኛ ነበር። ስለዚህ ይሄ ሰው በመካከላችን ከየት ተገኝቶ ነው የተለየ ባህሪ የሚያሳየው ብለው አይሁድና አሕዛብ ተስማምተው ይወገድልን፣ ደሙ በእኛና በልጆቻችን ላይ ይሁን፣ ይሄ ኃጢአተኛ ወንጀለኛ ነው ብለው አስወገዱት። እነሱ በእነሱ ቤት ጻድቅ፣ እሱ ግን ኃጢአተኛ ነው የተደረገው። እውነታው ግን ስትመለከቱት የተገላቢጦሽ ነው። ኢየሱስ ብቻ ጻድቅ ነው፣ ዓለም ሁሉ ኃጢአተኛ ነው። ዛሬም በዓለም ፊት እኔና እናንተ ስንወጣና ስንገባ አበዱ እንባላለን። ስንጸልይ ወተን ጠዋት ወተን ማታ ለጌታ ለኢየሱስ ክርስቶስ ፍቅር ስናብድ፣ ስንከንፍ፣ ስንመሰክር፣ ስናገለግል አብዷል፣ ጨርቁን ጣለ እንባላለን። የማይወጣልን የስድብ አይነት የለም። በኢየሱስ ክርስቶስ የደረሰ በእኛ የማይደርስበት ምንም ምክንያት የለም። አንዳንድ ሰዎች እንደዚህ ይላሉ፣ ኢየሱስ ወሰደልኝ፣ ኢየሱስ ተሰደበልኝ፣ ኢየሱስ ተመታልኝ፣ ኢየሱስ ተገደለልኝ ይላሉ። አዎ ተገሎልሻል፣ አዎ ተሰድቦልሻል፣ አዎ ተመቶልሻል። ግን አንቺም የእሱ ምስክር እንድትሆኚ፣ የመከራው ተካፋይ እንድትሆኚ በዓለም ላይ መናፍቃን እየተባልን፣ በስንዴ እርዳታ የሚኖሩ እየተባልን፣ በሰልባጅ የሚኖሩ እየተባልን፣ እየተተቸን የማርያም ጠላት እየተባልን ነው የምንኖረው። ባዩ ልክ ነው፣ እኛ የተሳሳትን ነን። በእግዚአብሔር ዓይን ግን ተገላቢጦሽ ነው። ስለዚህ ዛሬ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ይህንን ቪዲዮ የምትከታተሉ ሰዎች ሕይወታችሁን ተመልከቱ። የምትሳደቡ የምትተቹ ሰዎችም ተጠንቀቁ። የምታብጠለጥሉ ሰዎችም ተጠንቀቁ። በጽድቅ እንኑር። ኢየሱስ ክርስቶስ በጽድቅ ኖሮ እንዲህ አይነት ነገር ከደረሰበት በእኔና በእናንተ ደግሞ ከሱ የባሰ ነገር ነው የሚደርስብን። ጽድቅን ወደድክ አመፃንም ጠላ፣ ስለዚህም አምላክ እግዚአብሔር ከወንድሞች ይልቅ በደስታ ዘይት ቀባ ይላል። ጽድቅን ወደን በጽድቅ መኖር እንድንችል እግዚአብሔር አምላክ ሁላችንንም ይርዳን። በጣም ነው ደስ ያለኝ ዛሬ የተካፈላችሁ ሰዎች። እኔና እናንተ እግዚአብሔር እድሉን ሰጥቶን በተረጋጋና በሰከነ ሁኔታ ሆነን ይህንን የከበረውን የእግዚአብሔርን ቃል እያጠናን እየተማማርን ነበረ። ዛሬ በዚህን ሰዓት ጊዜ ከማጣታቸው የተነሳ፣ ጤና ከማጣታቸው የተነሳ በተለያየ ሁኔታ ላይ የሚገኙ፣ በመንገድ ላይ፣ በስራ ቦታ፣ በእንቅልፍ ላይ፣ በሆስፒታል፣ በተለያየ ጉዳይ፣ በተለያየ ሰው ሰራሽ በተፈጥሮ አደጋ ችግር ላይ ያሉ ሰዎች አሉና ይህንን መልእክት እኔና እናንተ ገብተን ከታነጽንበት ለወንድሞቻችንና ለእህቶቻችን share ልናደርግ ይገባል። በመኝታ ሰዓታቸው ላይ እንዲከታተሉ፣ በመኝታ ሰዓታቸው ላይ እንዲከታተሉ share ልናደርግ ይገባል ማለት ነው። Share ስናደርግ ለመጽናናታቸው፣ ለመታደሳቸው፣ ለበረከታቸው ምክንያት ልንሆን እንችላለን። እግዚአብሔር አሰራሩ አይታወቅም። ስለዚህ share እንድናደርግና ይህን ቃል እንዲሰሙ ጋብዘናቸው ልናበረታታቸው ይገባል። ማን ያውቃል፣ ከተወሰነ ጊዜ በኋላ እነዚህ ሰዎች አንድ ቀን እኮ እንትና እንዲህ አድርጋኝ፣ እንትና እንደዚህ አድርጎኝ፣ share አድርጎልኝ እግዚአብሔር ሕይወቴን ፈወሰው፣ ዳሰሰው ብሎ ለእናንተ ስለ ጌታ ሊመሰክሩ ይችላሉ። ስለዚህ በዚህ አጋጣሚ share አድርጉ። አጋፔ Social Media Gospel Ministry page ላይ የምትገኙ ቅዱሳን page ኡን follow like አድርጉ። Follow like ብታደርጉ ሌላ ጊዜ የሚተላለፉ ፕሮግራሞችን ማግኘት ትችላላችሁ ማለት ነው። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ሌላው ፕሮግራሜን አስተዋውቃችኋለሁ። ማለዳ ላይ፣ ማለዳ ነገ 12 ሰዓት እስከ 1 ሰዓት ተኩል ድረስ ጥሩ የሆነ የጸሎት ጊዜ አለን። ጸሎት የምትፈልጉ፣ የተለያየ ጥያቄ ያላችሁ ሰዎች አብረን የምንጸልይበት ሰዓት ስለሆነ ፕሮግራማችሁን በማመቻቸት በ Zoom ላይ እንገባለን። ስለዚህ link ኡን በዚህ በአጋፔ Social Media Gospel Ministry page ኡ ላይ አስቀምጥላችኋለሁ። በቀጥታ ገብታችሁ ከኛ ጋር አብራችሁ ትጸልያላችሁ ማለት ነው።
ሐሙስ ምሽት ላይ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ እንዲሁ ተመሳሳይ የእግዚአብሔርን ቃል የምንካፈልበት የምንጸልይበት ጊዜ ይኖረናል። ፕሮግራማችሁን በማመቻቸት ሌሎች ሰዎችን በመጋበዝ በዚህ ፕሮግራም ላይ እንድትገኙ አበረታታችኋለሁ። ከዚህ በተጨማሪ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ 25 ጥያቄ የመጽሐፍ ቅዱስ ጥያቄና መልስ ውይይት ይኖረናል። በዛ ብዙ ሰዎች እየተባረኩ፣ ብዙ ሰዎች ቀንበራቸው እየተሰበረ፣ ስርዓት እየተበጠሰ ነው። እግዚአብሔር ብዙ ሰዎችን እያስተማረ ነው። በሱም ፕሮግራም እንድትሳተፉ አበረታታችኋለሁ። ከዚህ በተጨማሪ ደግሞ አጋፔ ማለት መርከቡ አየለ ብላችሁ በ YouTube ላይ search ብታደርጉ ለመንፈሳዊ ሕይወታችሁ በጣም ጠቃሚ የሆኑ የተለያዩ ትምህርቶችን ታገኛላችሁ። እግዚአብሔር ሁላችሁንም ይባርክ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ።